ሰላም ውድ ቤተሰቦቼ እንዴት ናችሁ? እንደምን አላችሁ? ሰላም ናችሁ ወይ? ከመሸ ነው የመጣሁት። ከመሸ ነው የመጣሁት። ሰዓት ሄዷል በጣም 7 ሰዓት ሆኗል። ከሌሊቱ 7 ሰዓት ሆኗል። እና እላችኋለሁ ተንኮል ልሰራ ነው የመጣሁት። ተንኮል ልሰራ ነው የመጣሁት። እኔ ቀን ስለምተኛ ሌሊት እምቢ ይለኛል እንቅልፍ። ቀን ስለምተኛ ሌሊት እንቅልፍ እምቢ ይለኛል። እና አሁን ሳስበው ሳስበው ማለት ነው ቁጭ ብዬ ሳስበው ተንኮል መስራት አለብኝ፣ በቃ ተንኮል መስራት አለብኝ ብዬ አሰብኩኝ። እና አብረን ተንኮል እንሰራለን። ለመጀመሪያ ጊዜ ነው ሌሊት እንደዚህ አይነት ሀሳብ ሲመጣልኝ ማለት ነው። እና ባልየው ተኝቷል። በጣም ከስራ መጥቶ ደክሞት ዝርር ብሎ ነው የተኛው። በጣም ነው የደከመው። ያው መኪና ላይ የምትሰሩ ሰዎች ታውቁታላችሁ ድካሙንና ምንም አያዳምጥም አሁን እና አሁን ማለት ነው ምን እንደምለው ተንኮሌን ያሰብኩት ማለት ነው። ባለፈው በጣም ነው ያናደደኝ፣ ሳልመልስ ብድሬን ሳልመልስ ብዬ ነበር እና ነገር ሳውጠነጥን ሳውጠነጥን ቁጭ ብዬ አሁን መጣልኝ ይሄ ሀሳብና እና ማለት ነው አሁን ተኝቷል፣ እንቅልፍ ወስዶታል። ውስጥ ገባና እመተኛ መስዬ ከዛ በኋላ ልንገራችሁ ወይስ ዝም ብለን እንቀጥል? ልንገራችሁ እሺ። አስጠላኸኝ እላለሁ ይሄ ማለት ነው። ምግብ በቃ ምግብ እየበላሁ አይደለም እና እያስጠላኝ ነው ሁሉም ነገር። አሁን ያለሁበት እንትን በጣም ነው እንትን የሚለው ይከብዳል ትንሽ እና በቃ አንተም አስጠልተኸኛል ብዬ እሪ ይላሉ ማለት ነው። ከዛ ለምን ሲለኝ አጠገቤ አተኛ ሂድ እለዋለሁ። አጠገቤ እንዳተኛ ውጣልኝ እላለሁ ማለት ነው። ከዛ እስኪ ትዕግስቱን እናያለን። ይነሳልኛል ካልጋው ተነስቶ ወደዚህ መጥቶ ይተኛል ወይስ ይሰድበኛል? ምን ይላል? አብረን እንከታተላለን። ተከታተሉ ማለት እኔማ እየሰራሁ ነው፣ እናንተ ተከታተሉ። እንቅልፌ እየመጣ ነው በነገራችን ላይ እኔ ራሱ ተንኮል ስላሰብኩ ነው እንጂ እና ማለት ነው ያዙ ይልቀቁኝ እላለሁኝ ማለት ነው። በቃ አስጠላኸኝ፣ ሸተትከኝ ምናምን እላለሁኝ። ተነሳ እንዲህ ብዬ ነበር። ለነገሩ አይሰማም ተኝቷል። እና አሁን እንግባ፣ ውስጥ እንግባና የሚፈጠረውን እናያለን።
ውዴ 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 ፍቅር ፍቅር አመመኝ።
ምነው?
ልቤን አመመኝ። ልቤን አመመኝ።
ምን ሆነሽ?
ዝም ብሎ እያቅለሸለሸኝ ነው።
ውሃ ላምጣልሽ?
አይ ተው ተው።
እና ምን ላምጣልሽ?
ውሃ ስጠኝ። ኮዴ እዛ ሳሎን አለ ኮዴ።
ቆይሽ እንጂ በዚህ ሰዓት ስንት ሰዓት ነው?
እኔ እንጃ።
ምን እንጂ
ዝም ብሎ ጭንቅ ጭንቅ ወገቤን ያመኛል።
እና ምን ይሻላል? ልጅሽ ወይ ሮዚ
አይታሽም እኮ ተው።
እና
አንተን አትበለኝ። ስትይዘኝ ያመኛል ይባስ።
እና ምን ሆነሽ? ደህና ተሽሎኛል ስል ደግሞ
ይሁን የሚያስጠላ ሽታ እየሸተተኝ፣ ይሁን የሚያስጠላ ሽታ ይሸተኛል።
ደግሞ ምን ይሸታል እዚህ ቤት ውስጥ? ምንም የለ እኮ ነው።
ምንም አልተቀባም።
ኧረ እኔ ምንም አልተቀባም። ሌሊት የምለብሰው አይደል?
ልቤ ያመመኝ።
ኧረማ
እኔ እኮ አልነግርህም ብዬ ነው እንጂ ሁሌ ትሸተኛለህ፣ ያስጠላኛል።
እኔ
አዎ።
ምን
እኔ ትሸተኛለህ። እኔ አላውቅም። ሁሉም ሰው ይሸተኛል፣ ግን ያንተ ደግሞ ባሰብኝ። ይህን ስትጠገኝ ባሰ ነው የሚሸተው።
ኧረ ምን ሆነሽ ነው?
ቅድም ራሱ ስትስመኝ ወደ ላይ እንዲለኝ ነበር።
እንዴ አይተመች ግራ ገባሽኝ።
በቃ ሸተትከኛ።
ኧረ ማርያም ምን ሆነሽ ነው? እና ምን ሆነሽ እንደዛ ነው?
አዎ እየሸተትከኝ።
ምን ምንድን ነው የሚሸትሽ?
እንዲሁ የሚያስጠላ ሽታ።
ማለት የሚያስጠላ ማለት
እኮ ትሸተኛለህ።
ኧረ አትቀልጂ።
እየቀለድኩ አይደለም።
እና
በቃ እየሸተትከኝ ነው።
ሰው ምንድን ነው ደግሞ ሰው የሚሸተው?
ሸተትከኝ እኮ ልቤን እያቅለሸለሸኝ
እና
ዝም ብሎ ጭንቅ ጭንቅ ይለኛል፣ ይሸተኛል። በቃ እኔ እዛ ሂጅ ልተኛ ተኛ፣ አረብሽህ እኔ እዛ ልተኛ።
የት ነው የምተኚው? ተኝ ዝም ብለሽ። በዚህ ሰዓት ስንት ሰዓት ነው አሁን? ቆይ
የት ነው የሚሄደው? ሶፋ ላይ እኮ ነው የምተኛው።
ስንት ሰዓት ነው አሁን? ቆይ
እኔ እንጃ 7 ሰዓት 8 ሰዓት።
እና በዚህ ሰዓት ምን ልትሆኚ ነው አንቺ?
ልተኛ እኮ ነው ያልኩህ። 7 ሰዓት ምን ታዲያ ሶፋ ላይ ልተኛ ነው ያልኩህ።
እና ነገ ደግሞ ወገቤን አመመኝ ልትይ ነው እዛ ላይ ተኝተሽ?
ኧረ
ተይው በቃ እኔ እተኛለሁ። እንደውም
ኧረ እና ተኛ ረብሼ ልትለኝ
ጭራሽ የእኛ ላይ አስጠልቼሻለሁ እንዴ?
እና ተኛ፣ እኔ ሶፋ ላይ እተኛለሁ። ውዴ ችግር የለም፣ እኔ ሶፋ ላይ እተኛለሁ። ና ሶፋ ላይ ሊተኛ ሄደ። ሶፋ ላይ ሊተኛ ነው። ውዴ ውዴ፣ prank ነው።
አቡ እንደዚህ አይነት prank
Prank ነው።
ሰው ደክሞት መጥቶ መተኛት አይችልም እንዴ?
ተነስሽውን prank ነው።
በቃ ተኝቻለሁ። በቃ ተኝቻለሁ።
ተነስ።
በቃ።
ተነስ፣ prank ነው። ተነሳ ውዴ።
ኧረ በማርያም እኔማ በቃ በቃ ልተኛ፣ እዚሁ ልተኛ። በቃ ተይኝ።
Prank ነው አልኩህ እኮ።
እና prank
ቁጭ ስል ብቻዬን ሀሳብ መጣልኝ፣ እንቅልፍ ባልይዘኝ ሲል ከዛ እንደዚህ ለምን ተንኮል አልሰራም ብዬ ሀሳብ መጣልኝ እና አልሸተኝም። እሺ ነው ተነስ፣ ጎበዝ ተነስ።
ማርያምን አትቀልጂ። እንደዚህ ያለ ቀልድ አቁም። ስላሴ።
ምን ተሰማህ?
ምን ተሰማ? እንቅልፌን እየነሳሽ ምን ተሰማ?
ቤተሰብ ተናዷል እና እንቅልፍ ሳጣ ምን ላድርግ ፈልጌ አይደለም። እንቅልፍ ሳጣ እንደዚህ አይነት ሀሳብ መጣልኝ። ለማንኛውም ተናዷል፣ ተመልሶ ተኛ። እውነቴን እኮ ነው ትላለህ። ከዛ በኋላ